ያለ ትምህርት መኖር አልፈልግም። አንቺ ጎበዝ ተማሪ ነሽ፣ ጠንክሪ፣ በርቺ ይሉኛል።
መቀየር የማይቻል ነገር አለ፣ ከእግዚአብሔር ውጭ ሰው የማይቀይረው ማለት ነው።
አዎ፣ ከፍተውና ቀነስ አድርጌ አዳምጣለሁ።
ለምንድን ነው የሚያዩኝ ሁሉ ብላ ትጠይቅሻለች።
እኔ እወዳታለሁ፣ አከብራታለሁ። በጣም ነው የምወዳት።
ለምን ወጥቼ አልጫወትም ብላ ጠይቃሽ ታውቃለች?
አዎ፣ ለምን ወጥቼ አልጫወትም፣ ለምንድን ነው ማልራመደው ትለኛለች።
እኔም በቃ ሲከፋኝ በጣም ነው ማለቅስ። ማማ አታልቅሽ በእናትሽ እንደዚህ።
ያኔቴ፣ እግዚአብሔር በልዩ አፈጣጠር ነው አይደል አንቺን የፈጠረሽ? ምንድን ነው የምትይው? ሰዎች ይጠይቁሻል እንዴ ስለ አንቺ?
አይ አዎ።
ምን ይሉሻል?
አንቺ ጎበዝ ተማሪ ነሽ፣ ጠንክሪ፣ በርቺ ይሉኛል።
ጎበዝ። አዎ፣ አንቺ ራሱ ጠንካራ ነሽ እ በጣም ጎበዝ ነሽ፣ ብዙ ታውቂያለሽ። ጠንክረሽ ደግሞ ነገ ትልቅ ጎበዝ ምን መሆን ነው የምትፈልጊው?
ጋዜጠኛ።
እውነት? በምን ወደድሽው ጋዜጠኛ መሆንን? እንዴት አወቅሽው?
ጋዜጠኛና ተዋናይ
መሆን ነው የምትፈልጊው?
ፕሮዲውሰር።
ፕሮዲውሰርም ጭምር። እስቲ ምንድን ነው ልዩነታቸው ንገሪን። ጋዜጠኛ ማለት ምን ማለት ነው? ተዋናይ ምንድን ነው? ፕሮዲውሰርስ ምንድን ነው?
ተዋናይ ማለት ድራማ የሚተውን ማለት ነው።
እሺ።
ፕሮዲውሰር ደግሞ የድራማ ፕሮዲውሰር የሚያደርግ ማለት ነው።
ለድራማው የሚያስፈልገውን ነገር የሚያሟላ።
አዎ፣ የሚያሟላ።
እሺ፣ ጋዜጠኛስ?
ጋዜጠኛ ፕሮግራም ማቅረብ ሊሆን ይችላል። እንትን ዜና ማቅረብ ሊሆን ይችላል። እንደዛ ማለት ነው።
ምን ፕሮግራም እንታያለሽ? ምንድን ነው የምትወጂው ፕሮግራም?
እኔ ኢትዮጵያ ልጆች አልወድም።
ለምን?
ለምን? በቃ እኔ ኢትዮጵያ ልጆች አልወድም። በቃ እኔ ኢትዮጵያ የምትመጣ መስሎኝ እዛው ላይ የሆነ እንትን ኢቢኤስ የሚባል
ጣቢያ አለ።
ጣቢያ ነበረ። እሱ ላይ ከሱ ጠፍታ ማለት ነው የኢትዮጵያ ልጆች ላይ የምትመጣ መስሎኝ ከዛ ፈራሁ በጣም።
ለምን ፈራሽ?
በቃ ተውኩት ማየቱን። ከዛ
ኢትዮጵያ ስንት ፈራታለች።
ኢትዮጵያ ስንት ትፈሪያለሽ? ትቆጣለች?
በቃ እፈራለሁ በጣም።
እውነት? ብታገኝሽስ አሁን አትፈልጊም? አትፈልጊያትም? ምትወጃት መስሎኝ፣ ምትወጃት መስሎኝ ትፈሪያለሽ። ታዲያ ምንድን ነው የምትከታተዩ? ጋዜጠኛ መሆንን ምን አይተሽ ተመኘሽ?
እኔ የምከታተለው እንትን ነው፣ የሆነ የልጆች ቲቪ ሳን የሚባል ቲቪ ሳን የሚባል ሚዲያ አለ አይደለ?
ማን?
ቲቪ ሳን።
TV 5 የሚል የሆነ የልጆቿ እሱ አለ።
የውጭ
እሱን እከታተላለሁ ጠዋትና ማታ።
ታይዋለሽ?
በሱ ትኩር ብዬ
እያየሽ
እያየሁ አድራለሁ።
Normally የልጆች ነገር ብዙም አይገዛት ከበፊት። አሁን አሁን እንደውም ትንሽ ደህና ናት።
ከፍ ያለ ነው።
አዎ፣ እየተቆጣሁ እንትን እያልኳት ይሄ በቃ ከፍ ያለ ነገር ነው ማየት የምትፈልገው። እኔ ደግሞ ከጭንቅላቷ ጋር እየፈራኝ እከለክላታለሁ።
እሷ
እና ይሄ ጋዜጠኛ ምናምን በቃ እንደ ትልቅ ሰው ዜና ምናምን በቃ እያባረረች ምናምን ነው የምታየው። እኔ ደግሞ በቃ እንትን እላለሁ፣ በጣም የምሳቀቀው።
ድራማ ማያለሁ።
ማንን ከድራማ ተዋንያኖች ማንን ትወጃለሽ?
እኔ
በስም ታውቂያቸዋለሽ?
አታውቃቸውም። ብዙ አላሳያት።
ግን ትወጃለሽ ድራማ?
አዎ፣ ትንሽ ትንሽ። አሁን እማዬ እንትን ትምህርት ቤት ስትወጣ እኔ ደግሞ ቀስ ብዬ እንዳትሰማ
ትከፍቺውና ትቀንሺዋለሽ።
አዎ፣ ከፍተውና ቀነስ አድርጌ አዳምጣለሁ።
ትማሪያለሽ?
አዎ።
እማ እኔ አይደለም፣ ትምህርቱን ላመጣ ስሄድ።
አንቺ? ኦ፣ የእሷን የትምህርት ቤት
ወደ ኋላ ዘግቻት ነው የምሄደው። ማንም የለም።
ቤት ውስጥ ዘግተሽባት ነው የምትሄጂው?
አዎ።
ከዛ እስከምመጣ ድረስ እንትን እሱን እያየች ትጠብቀኛለች፣ ተደብቃ ማለት ነው።
ተደብቀሽ።
ተደብቄ በቃ።
ልክ ስትሄድ ጠብቀሽ።
እማዬ ከመጣች ግን ካያችው በስመ አብ፣ በስመ አብ ወመንፈስ ቅዱስ ትቆጣለች በጣም።
ትቆጣለች። ምን ብላ ትቆጣሻለች?
ለምንድን ነው እንደዚህ አይነት ድራማ የምታየው ምናምን?
ምክንያቱም አለ እድሜሽ፣ በእድሜ ነው አይደል ሁሉ ነገር?
አዎ፣ በእድሜ አዎ።
Wow።
ለምን ታያለሽ ብላ ትቆጣኛለች።
ምርጥ እናት ነው ያለሽ።
አዎ፣ ምርጥ።
አይደል? እንዴት ነው የምትገልጫት እናትሽን?
እኔ እወዳታለሁ፣ አከብራታለሁ። በጣም ነው የምወዳት።
እንዴት ነው የምትገልጪው መውደድሽን?
እኔ መውደድ የምገልጸው በቃ የእኔ እናት ስለሆነች ማለት ነው። እንትን ሁሉን ነገር የምታረግልኝ እናት ስለሆነች እወዳታለሁ።
እሷም በጣም ነው የምትወድሽ፣ ስጦታዬ ነው የምትልሽ አይደል? አዎ። አክብሮትሽንስ እንዴት ነው የምትገልጪው?
አክብሮቴ በጣም ነው የምወዳት፣ በጣም ነው እንትን ማከብራት።
የምታከብራት። ማክበር ሲባል እንዴት ነው?
ማክበር ማለት እናትን ማክበር። ሰው አሁን አንዳንድ ጊዜ ሰው ሲቆጣ እንትን እናቱን ማክበር አለበት።
እውነት ነው፣ መስማት አለበት።
አዎ፣ መስማት አለበት። እንደዛ እንደዛ።
በጣም ጎበዝ ነሽ። ጎበዝ። ፀጉርሽን ማን ነው የሚሰራሽ?
እናቴ።
አንቺስ አትችይበትም?
እኔ አልችልም።
እሺ፣ አንቺስ ለእናትሽ ምን ታግዣታለሽ?
እኔ ስታለቅስብኝ በቃ አታልቅሽ ምናምን ብዬ እረዳታለሁ።
ታባበያታለሽ?
አዎ።
ታለቅሳለች ብዙ ጊዜ?
ብዙ ጊዜ ዝም ብላ በቃ ባልሆነ ነገር ላይ ታለቅሳለች።
ታለቅሳለች።
አዎ፣ ባልሆነ ነገር ላይ በቃ ታለቅሳለች። እኔም በቃ ሲከፋኝ በጣም ነው የማለቅሰው።
ይከፋሻል?
ይከፋኛል።
በምን ይከፋሻል የኔ እናት?
እኔም ከፋኝ ለምንድን ነው መሰለሽ? እናቴ ስለምታለቅስብኝ።
እናትሽ ስታለቅስ ይከፋሻል?
አዎ።
በጣም የምትገርሙ ናችሁ። ስላወቅኳችሁ ደስ ብሎኛል። እኔ
እሺ።
በጣም ደስ ብሎኛል።
እሺ ማማ፣ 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 አታልቅሽ በእናትሽ። እንደዚህ ተናግሬ አንቺ ደግሞ
ኧረ አላለቅስም፣ አላለቅስም።
ባልሆነ ነገር ላይ ታለቅስ
ታለቅ አይደል?
አላለቅስም።
እሺ።
ትጸልያለሽ?
አዎ እጸልያለሁ። በቃ እጸልያለሁ ጠዋትም ማታ።
በጣም ጎበዝ። ፈጣሪ ምን እንዲያደርግልሽ ነው የምትፈልጊው? አንዳንዴ በጸሎት እንለምናለን አይደል የምንፈልገው?
አዎ።
ምንድን ነው የምትጠይቂው አንቺ?
እኔ ትምህርቴን በአግባቡ፣ በቃ በአግባቡ እንድማር ነው አዎ።
የምትፈልጊው። ትምህርትሽን ነው የምትፈልጊው?
አዎ በቃ እኔ ያለ ትምህርት መኖር አልፈልግም።
ለምን?
እኮ እንዴ ትምህርት እኮ የሚያስፈልግ ነገር ነው እኮ።
አዎ።
እኮ ስለዚህ ትምህርት ያስፈልገኛል።
በጣም እውነት ነው።
አዎ።
ስለዚህ መማር አለብሽ።
አዎ መማር አለብኝ በቃ።
ስለዚህ እየተማርሽ እኮ ነው፣ ማሚ እያስተማረችሽ ነው።
አዎ።
ምንድን ነው እስክሪፕቶ፣ ደብተር ምንድን ነው የሚያስፈልግሽ?
እስኪ ደግሞ እንትን ቤት ውስጥ እስክሪብቶ፣ ደብተር፣ እርሳስ፣ ቦርሳ ምናምን አለኝ።
አለሽ?
አዎ።
ሁሉ ነገር ተሟልቷል። ጎበዝ።
ሁሉ ነገር።
ሁሉ ነገር አለ።
አዎ።
በጣም አሪፍ። ማሚዬ ሄደሽ ታመጣለች የትምህርት ቤት ወረቀቶቹን።
አዎ፣ የትምህርት ቤት የተጻፈላትን፣ አስተማሪ የጻፈላትን እሱን ታመጣለች።
ስትመረቅ ምን አልሽ?
ደስ አለኝ፣ በጣም ደስ አለኝ።
ጋውኗን ወስደሽ?
አዎ፣ ከዛ ትምህርት ቤት ይዣት ሄድኩኝ።
እሺ።
ትምህርት ቤት ልጆቹ መሀል እንድትገባ ብዬ ደስ እንዲላት እሷም ስሜቱን እንዲገባት ያው ደስ አለኝ በጣም። አስተማሪዎቹም ደስ አላቸው።
በጣም።
ከዛ እንኳን ደስ ያላችሁ የሚል እንትን መዝሙር ነበረ። እሱ መጥቶ ነበረ። ከዛ በቃ
ማለት ለሌላ እንትን ተስፋ ይኖርሻል።
አብረሽ ዘመርሽ?
ያንን ስታይ እዚህ ጋር ማድረስ ከቻልኩኝ ነገን ደግሞ ብዙ መንገድ ሄዳለሁ ማለት ነው ብለሽ ራስሽን ታሳምኚዋለሽ። ያንን ስታይ ከባድም ቢሆን ያው በቃ ማድረግ እንዳለብሽ ልብሽ እንትን ይላል።
አዎ፣ እንግዲህ በህይወት ብዙ ነገር ይገጥማል። ይሄ ደግሞ ከፈጣሪ ጋር የተያያዘ የእግዚአብሔር ፍቃድ ነው፣ የእግዚአብሔር ስጦታ ነው።
እውነት ነው።
እንዲህ ነው የምንለው ነገር አይደለም። ፈጣሪ ለልጅሽ መልካሙን ነገር ሁሉ እንዲያደርግ እንመኛለን። ይሄን የሚመለከት በምን ያግዛችሁ እስቲ ንገሪኝ። አንቺም እንግዲህ እንዳልነው የኢኮኖሚ እንትን አለ። ይሄንን አይቶ ዝም የሚል አይኖርም። ሁሉም በሚችለው አቅም ያደርጋል። እንደው ደግሞ በተለይ የምትሉት ካለ?
በተለይ የምንለው ነገር ያው የቤት ኪራይ ነው በጣም የሚከብደኝ። በቃ የቤት ኪራይ ላይ ነው የምኖረው። የቤት ኪራይ አሁን ካለው ነገር ጋራ በቃ መክፈል አልቻልኩም። እሱ ነው በጣም ከባዱ ችግሬ። በቃ የቤት ኪራይና ትንሽ የትምህርት ቤት ያው የእንትኑ የመንግስት ነው የምትማረው ብዬሻለሁ። ለሚሷ የሚከፈል የነበረው እሱ አሁን ላይ አቋርጨዋለሁ።
አንቺ ነሽ የምታስተምሪያት አሁን?
አዎ፣ አሁን ትንሽ ትንሽ እኔ ነኝ የማስረዳት እንዳይቋረጥ በሚለው ማለት ነው። በቃ የቤት ኪራይ ግን በጣም እሱ ነው ከባድ ችግር እና ጭንቀት በቃ።
ቀለባችሁስ፣ ምግብስ የሚያስፈልግ ነገር?
አዎ፣ እሱም ያስፈልገናል። ግን እንደ እንትን ስታስቢው እንደ ከባድ issue እንትን ስትይው የቤት ኪራዩ ነው በቃ ከባዱ ችግር። ቤት ነው በቃ እሱ ነው ጭንቀቴ።
የወደፊት ኑሮሽን የተሻለ ለማድረግ አረብ ሀገር ሄደሽ በምትችይው አቅም ሰርተሽ አሁን በቃኝ ኑሮዬን ልመስርት ብለሽ ነበር የተመለስሽው። የያዝሽው ጥሪት በዛ አለቀ።
በሕክምና አለቀ።
ስለዚህ አሁን አንቺና ያኔት ደስተኛ ሆናችሁ መኖር ያስፈልጋችኋል፣ ይገባችኋል።
አዎ።
ይከፋኛል እናቴ ስታለቅስ እኔም አለቅሳለሁ ብላለች ያኔት።
አዎ።
የቤት ኪራይና በቃ ስራ ትንሽ እንደው የምሰራበት መንገድ ባገኝ።
ቤት ሆነሽ መስራት የምትችያቸው ነገሮች አሉ?
ብዙ ስራ ሞክሬያለሁ፣ ግን በቃ አልተሳኩልኝም። ብቻዬንም ስለሆንኩኝ ያው በቃ አንዱ ሲሳካልሽ አንዱ ይበላሽብሻል ምናምን፣ አንዱ ስታሳኪ አንዱ ይበላሽብሻል፣ እንደዚህ እንደዚህ እንጂ ብዙ ቤት ውስጥ የሚሰሩ ስራዎችን ሞክሬ ነበረ።
ለምሳሌ?
እንጀራ መጋገር ሞክሬያለሁ፣ ባልትና ሞክሬያለሁ፣ ሌሎች ሌሎች ነገሮች ትንንሽ ነገሮችን ሞክሬ አውቃለሁ።
የተበላሸው ተረካቢ ተቀባይ አጥተሽ ነው ወይስ ቤት ውስጥ?
አንዳንዴ ከራሴም አለማወቅ እየከሰርኩ። እንጀራ አሁን መጋገር እንትን ያስፈልገዋል፣ ልምድ ያስፈልገዋል። አሁን እሱ ራሴም እንትን እያልኩት እያወፈርኩት ምናምን እንደሱ ከስር ያለው የሚበላሽ እንኳን የለም። ግን ብዙ ጊዜ በቃ በእንትን ልክ አለማወቅ ይመስለኛል በሱ ነው የምከስረው።
ያኔትና እናቷ ደስተኛ መሆን ይገባቸዋል።
ይገባናል።
ይገባቸዋል አይደለ?
እና ደግሞ እንደው እድል የሚሰጠኝ ሰው ባገኝ እንደው በዚህ አጋጣሚ ያው እሷን የሚይዝልኝ በእርግጥ የለም፣ ግን እንደዚህ የትምህርት የልብስ ስፌት ትምህርት ምናምን መማር ደግሞ በጣም እፈልጋለሁ።
ቢያንስ ቤት ውስጥ ሆነሽ የተለያዩ
አዎ፣ ማለት ፍላጎቱ ስላለኝ ያንን ፍላጎቴን በፊትም አውቀዋለሁ እንደነበረኝ፣ ግን ነገሮች ሳይሳኩልኝ ቀርተው እዚህ ጋር ደረስኩኝ።
የልብስ ስፌት ለምሳሌ ያህል አሉ አይደለ? እንደ እንትን
አዎ፣ ሲንጀር ምናምን የሚያስተምሩ፣ አዎ።
ሲንጀር የሚያስተምሩ።
እንደሱ ብማር ያው ለጊዜው የሚሆን ስራም ብሰራ ደስ ይለኛል።
መልካም እንግዲህ
ራሴን የማሸንፍበት በቃ ከባዱ ችግራችን የቤት ኪራይና የእሷ የትምህርት ቤቷ ነው።
አንቺ ያለሽበት አካባቢ ላይ ይሄ የሲንጀር ስራ አለ፣ ትምህርት የሚሰጥበት?
የለም፣ እንትን ነው፣ ራቅ ያለ ነው። ወደዚህ ወደ መገናኛ ካልመጣሽ አይሆንም።
ስለዚህ እሱንም አመቻቺ፣ እኛም እናጠያይቃለን።
እሺ።
ራስሽን እንድትችይ፣ እንድትማሪ፣ እንድትሰሪ።
እሺ።
አሁን በሚችሉት አቅም ተመልካቾች የሚችሉትን ያግዙሻል። ግን አንቺ በዘላቂነት ራስሽን እንድትችይ
ራሴን እሱን ነው፣ እሱ ነው ትልቁ ጭንቀቴ፣ እሱ ነው በቃ ትልቁ ሀሳቤ። በቃ ራሴን የምችልበት መንገድ ነው በቃ የምፈልገው፣ ልጄን የማስተዳደርበት። ይሄ የእንትኗ ነው፣ ይሄ የሐኪም ቤቷ ያለባት ምና አይ እንግሊዘኛ ነው።
ታነቢዋለሽ?
አላውቀውም።
ገና እንግሊዘኛ አልጀመራችሁም?
አይ ትንሽ ታነባለች። ስምሽን አንብቢ እስኪ። ስምሽ የት አለ?
ስሜ
የት አለ?
Name አሁን name እዚህ ጋር።
Name አለ። ጎበዝ ነሽ ያኔት። ስለዚህ እንደ እግዚአብሔር ፍቃድ ሁሉ መልካም እንደሚሆን አስባለሁ። ይሄን የሚመለከቱ በሚችሉት አቅም ከጎናችሁ ይሆናሉ። አንቺ ጠንካራ እናት ነሽ፣ በእውነት ጠንካራ ነሽ። በርቺ።
እሺ።
እሺ፣ ጠንካራ ነሽ። ልጅሽም እጅግ በጣም ጎበዝ ነች። ሁሉ መልካም ይሆናል ከፈጣሪ ጋር።
እሺ እሺ።
ስልክሽን ንገሪያቸው።
እሺ።
እኔ ልንገራቸው።
ትችያለሽ?
እሺ፣ 0919054242።
የማ ስልክ ነው?
የእናቴ።
የእናትሽ ስልክ ነው። አንቺስ አለሽ እንዴ ስልክ?
የለኝም።
የለሽም። እሺ፣ ብዙ ቤተሰብ ታገኛላችሁ። እሺ። ያኔትና ማሚ ይርጋለም የሀገር ስም ነው የሚመስለው፣ ግን ይርጋለም ይርጋለም የሚባል ከተማ እንዳለ ታውቂያለሽ?
አዎ።
ታውቂያለሽ? በጣም ነው የማመሰግነው ስላገኘኋችሁ ደስ ብሎኛል።
እኛም እናመሰግናለን።
ይርጋለም እጅግ በጣም ጠንካራ እናት ነሽ፣ ጎበዝ ነሽ። በእውነት በርቺ፣ ያልፋል ሁሉ ነገር። ልጅሽ አይምሯ በጣም ብሩህ ነው። ፈጣሪ ፈቅዶ ደግሞ እሷም የተመኘችውን በትምህርትም ለሀገርም ለቤተሰቧ የምትጠቅም ልጅ እያድርጋት። እንደው በአጠቃላይ ካሳለፍሽው የህይወት ውጣ ውረድ ምን ታስተላልፊያለሽ?
ያው እንደኔ አይነት እናቶች ብዙ ይኖራሉ በየቤቱ ብዙ ነገር እያስጨነቃቸው ያው ልጅሽን እንኳን ጥለሽ ለመውጣት በጣም ከባድ የሚሆንባቸው እናቶች አሉ። እኔ የማስተላልፈው መልእክት እንግዲህ በቃ ራስን ማመን ነው። ለልጆቹ ያ ነገር ሆኗል፣ አንዴ መቀየር አንችልም። መቀየር የማይቻል ነገር አለ፣ ከእግዚአብሔር ውጭ ሰው የማይቀይረው ማለት ነው። ያንን መንገድ እያዘንበት ከምንኖር ለልጆቹ መንገድ የሚሆነውን ነገር ከእግዚአብሔር ጋር ብንጥር ብዬ ነው የማስተላልፈው መልእክት እኔ።
መልካም፣ በርቱ፣ አይዟችሁ። ይህንን የሚመለከት
እኛም ደግሞ የተሻለ ነገር ካገኘን፣ እግዚአብሔር ከረዳን፣ የተሻለ ነገር ስልሽ ራሴን ከቻልኩኝ፣ እኔ ራሴን ልጄን ካስተዳደርኩኝ፣ እግዚአብሔር ካለ ደግሞ እኛ ደግሞ ሌሎችን እንትን የምንልበት የምናበረታታበት፣ መርዳት እንኳን ባንችል የምናበረታታበትን መንገድ ደግሞ እግዚአብሔር እንዲሰጠን
ይሆናል። ሁሉ መልካም ይሆናል። አይዞሽ።
እሱን እመኛለሁ። ሁል ጊዜ ነው የምመኘው። ጭንቀቱም ችግሩም ሁሉም ነገር ስለሚገባኝ ማለት ነው።
ያንን ስታይ እንደኔ
ተጽዕኖውንም ስለማቀው።
አለ በቤተሰብ በአካባቢ ተጽዕኖ አለ?
በሁሉም ቦታ አለ።
ምን ይሉሻል?
ያው በቃ አሁን እንደዚህ ስትወጪ የሰው አይን ለምንድን ነው የሚያዩኝ ሁሉ ብላ ትጠይቅሻለች። እሷ ለምን ያዩኛል ምናምን ትልሻለች። በቃ ያለው ነገር በቃ ሰው እንደ አዲስ ነገር እንደተለየ ነገር፣ በእርግጥ የተለየች ናት፣ ግን እንደተለየ ነገር ደግሞ ሲያይሽ ምን ሲልሽ ይከብድሻል ሁሉ ነገር።
ለምን ወጥቼ አልጫወትም ብላ ጠይቃሽ ታውቃለች?
አዎ፣ ለምን ወጥቼ አልጫወትም፣ ለምንድን ነው ማልራመደውም ትለኛለች። ግን አሁን አሁን ላይ እያመነች መጥታለች። ራሷን እያሳመነችው መጥታለች። እና በራስ መተማመኗ እንዳይቀንስብኝ ስለምፈልግ ያለውን ነገር አስረዳታለሁ። ለምን ይሄ ብሩህ ጭንቅላቷ እንትን እንዳይልብኝ ማለት ነው። እና እንደምታያት ናት እሷ። አታስታውሰውም ሁላ አሁን ላይ፣ በፊት ነበረ በጣም የምጠይቀው። እና ያው ተጽዕኖ አለ በእርግጥ።
ግን ያንን ተቋቁመን ልጆቻችንን መንገድ የምናስይዝበት መንገድ ከእግዚአብሔር ጋር መኛ።
እሱ ይጨመርበት ነው። አይዟችሁ፣ በርቱ። ብዙ ቤተሰብ ብዙ ወገን ታገኛላችሁ። መልሰን እንገናኛለን። ያኔትዬ ጠንካራ ልጅ ነች። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።